ዝም ካለች እኔ ከዚህ ቤት እወጣለሁ። በቃ ምን ትላለች እቺ?
ለምን ዝም
አንተ ትውጭ በል ማሪ።
እንዴ?
አንተ አንቺ ምንድን ነው?
እሰፋልሻለሁ። ዝም በይ አንቺ።
አንተ ቆይ።
ተነሽ ከዚህ ጋር።
አንቺ
አንቺ እንዴት ነው የምታወራኝ?
አያገባኝም።
አንቺ ነይ በቃ ዝም በይ በቃ። ጀነጅንሽ ምናምን ከሆነ እዛ አገር ቤት ምናምን አግኝቶ የሚጀነጅንሽ ነገር ከሆነ ቁም ነገር ላይኖራችሁ ይችላል። መጀመሪያ አጣሪ ስለ ማንነቱ ስለ ምንነቱ ምኑ ነው የሚጠቅምሽ?
እፈልጋለሁ።
ምኑ ነው የሚጠቅምሽ? አባት የሌለው ልጅ መውለድ ነው የሚጠቅምሽ?
አዎ፣ ምን ችግር አለው? መብቴ እኮ ነው። እንዴ አላሉ።
እና እኛ
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልን። ያው ዛሬ እንደምታዩኝ ቤቱ ባዶ ነው። ምንም ማድረግ አይቻልም፣ ማንም የለምና እና ቤተሰቦች ዛሬ ለምን መጣሽ ለብቻሽ ካላችሁኝ ያው ልነግራችሁ ነው እንዳትቸኩሉ። ዛሬ የመጣሁበት ጉዳይ እሙም ሳሚም የሉም፣ እነ ማሚ ጋር ሄደዋል እና እስከሚመጡ ድረስ ያው ድምጽ ራሱ እንዳይሰማቸው እስከሚመጡ ድረስ እኔ የሆነ ነገር ዶልቼ ልጠብቃቸው ነው። እና ያው በብዙ ጊዜ prank የምናደርገው ሳሚ ነው። ለምን ብትሉ ሳሚ ቤት ስለማይኖር እኛ ካሜራ ምናምን ደብቀን እንጠብቀዋለን። እና ዛሬ ደግሞ ምቹ የሆነልኝ እኔ እሙም ሳሚም እነ ማሚ ጋ ሄደዋል። እስከዛ እስከሚመጡ ድረስ ለምን እኔ የሆነ ነገር ዶልቼ ያልጠብቃቸውም ብዬ ከዛም በኋላ ዛሬ ደግሞ ለሁለታቸውን prank ላረጋቸው ነው ማለት ነው። እና prank ማረጋቸው ዛሬ በጣም ከባድ ነገር ነው። ከባድ ማለት እኔ እንጃ፣ በጣም እኔ ራሱ ሳወራው በጣም ነው የሚከብደኝ። ማለት እኔ እንጃ በጣም የሚከብድ ነገር ስለሆነ እና ውድ ቤተሰቦቻችን ዛሬ የሙና የሳሚ prank ማረጋቸው ነገር አብራችሁ ብትሰሙ ነው የሚሻለው እና አብራችሁ ትሰማላችሁ prank ማረጋቸው ነገር እና ከዛ like፣ share፣ subscribe በማድረግ ያው የሚሆነውን ነገር አብረን እናያለን። እንዲሁም እንዳይመጡብኝ ቶሎ ቶሎ ብዬ ካሜራ ምናምን ልደባብቅ፣ አሁን ይመጣሉ ማለት ነው። ከዛም በኋላ ያው የሚሆነውን ነገር አብረን እናያለን። አብራችሁ ነው። እኔ ራሱ እንደሚናፍቅሽ ያው እያሰብኩ ነበር።
ግን አመል የለውም ደስ የሚለው ነገር እንጂ
የማልቀስ አመል
የማልቀስ የለውም። ብዙ ይጮሃል እንጂ።
በእኔ ስለወጣ እኮ ነው። በእኔ ስለወጣ እኮ ነው። ለዛ ነው።
የምር አላለቅስም።
አንድ ሁለቴ ግን ጠብ ጠብ አድርጓል። ብዙ አላለቀሰም።
ምን? ሽንቱን
አንድ ቦታ ካየ እንትን አይልም። አንድ ቦታ ካየ አይነቅልም እና አይኑ እንትን እንዳይል።
ይህ ጅል የልጅ ባህሪ አይደል እንዴ?
ኧረ አይኑ እንትን ይላል ይላሉ እግዚአብሔር።
ማተኮር የልጅ ምን አይ አሁን ለምሳሌ እዚህ ጋር አሁን እዚህ ጋር ባሳየው እጄ እንዲህ ብሎ ሲያይ እንዲህ አዙሮ አይኑን ሲያይ አይኑ ሊንሸዋረር ይችላል።
ያው ሽብር
በረዥም ሰዓት
አንድ ቦታ ማየት የለበትም።
ያለውን ቀጥታ ካየ ችግር የለውም። የሚታየውን ፊት ለፊቱ የሚታየውን ነገር
አንድ ቦታ ብቻ የሚያይ ነገር ከሆነማ እዛው ነው ሽብር የሚቀረው።
No።
ኦሆ ተውት በቃ።
ባህሪያቸው ነው። የህፃናት ባህሪ እኮ ነው ማየት።
ተውት በቃ።
አንድ ቦታ አተኩሮ አለመንቀል የህፃናት ባህሪ ነው። በቃ ትኩር ብለው ነው የሚያዩት። ግን ችግሩ ምንድን ነው? አይኑ እንዳይጣመም መጠበቅ ነው።
በቃ ተውት።
ለምሳሌ የሚያየው ነገር እዛ ጋ ሆኖ እሱ እንደዚህ ከሆነ የዞረው እንደዚህ ብሎ ሲያይ ጥሩ አይደለም። አይኑን ሊንሸዋረር ይችላል።
እኮ ያው በደንብ መጠበቅ ነው ያለባቸው። ከዚህ እንዲሁም ከዚህ በኋላ ነው መጠበቅ የሚያስፈልገው።
ብለሽው ነበር እኮ።
አይላችሁም እግሬ ነው።
በደንብ ጠብቁት። ያው አሁን እኮ እኔ ከባሩክዬ ጋር ራሱ ላሰናብተው ነው ሳልነግራችሁ
ለምን እንደምታሰናብቺው?
ወዴት ነው የምታሰናብችው?
ልጁን ነው የምታሰናብቺው ወይስ አንቺ ነው የምታሰናብቺው?
እኔ ያው ለልጁ ነው እንዴ የማሰናብተው ከዚህ በኋላ።
ከይ ወዴት
አባባላ
እየሳቅሽ ነው።
ልትሰናበቺው ነው ወይስ
ልሰናበተው?
ልሰናበተው ነው የሚባለው? ላሰናብተው ነው።
ላሰናብተው ሳይሆን ልሰናበተው
መቼም እሱ ከዚህ ቤት
ከዚህ የትም አይሄድ እንግዲህ እናንተ
አይ እኔ ነኝ ለካ
አንቺ የትም አትሄጂም።
እያየሽ ነው የምር በጣም ማለት ነው። ገርሞት እያየሽ ነው እንዴ? እኔ ከእነሱ ቤት ልጅ ልትሄድ ነው።
አኮሰታተሩ አኮሰታተሩ ራሱ
ያው ጓደኛ ላመጣለት ስለሆነ እኮ ነው።
ጓደኛ
ጓደኛ ነው። ያው እኔ ራሱን ለመውለድ እያሰብኩ ስለሆነ።
አምጣ ጥፍርህን ልቁረጥ።
ምንድን ነው የምትወልጂው?
ምንድን ነው እሱ ያለችው? ምንድን ነው ያለችው?
እኔም ልወልድ ስለሆነ።
ልወልድ እያሰብኩ ስለሆነ።
መውለድሽ መልካም ነው፣ ግን እንዲሁ ከመሬት ተነስቶ ይወለዳል?
ባንኬ አንቺ ባንኬ የተቀመጠ ገንዘብ ነሽ እንዴ ዝም
በደንብ ነው የሚወለደው።
ወለድ ነው እንዴ?
ብለሽ የምትወልጂው?
የምን ወለድ እንዴ?
ነው ሀሳብ ነው የምትወልጂው?
የምን ሀሳብ? የምሬን እኮ ነው እንዴ። እየሳቅሽ ባልሆነ።
አልቀለድኩም።
የዛ ምንድን ነው እሱ?
አሁን ጠንከር ብላችሁ ልጃችሁን ማሳደግ።
የጓሮ እንሰት ነሽ እንደ አንቺ ዝም ብለሽ ከስር የምትወልጂው?
የምትወልጂው?
የምን የጓሮ እንሰት? የምሬን እኮ ነው። እግዚአብሔር እየቀለድኩ አይደለም።
ባሮክ ምን እንደምትለው
እና ያው ጠንክራችሁ አሳድጉ
ጠንክረን ነው የምናሳድገው።
እኔ ነገ እሄዳለሁ ማለት ነው።
ግን አንቺ ምንድን ነው የምትወልጂው?
የምር።
እየቀለድሽ ነው?
አይ የምሬን እየቀለድኩ አይደለም።
ነገ ወዴት ነው የምትሄጂው?
የት ነው
እንዴ ልጅ ልወልድ ነው። የምወልድበት ቦታ ነው የምሄደው።
አብደሻል እንዴ?
የቱን ልጅ ነው የምትወልጂው?
ልጅ ልወልድ ነው የምወልድበት ቦታ ነው የምሄደው።
ልጅ ልወልድ ነው። ስለዚህ በቃ
ምን አርግዘሻል አሁን?
የድንች ያክል እንኳን ወደ የላትም።
ምን ማለት አሁን እርጉዝ ነሽ?
ባልሆንም በቃ ከዚህ በኋላ ነገ እሄዳለሁ። ላሰናብታችሁ እንጂ።
ምንድን ነው የምሄደው የምትይው? ምንድን ነው የምትወልጂው ነው የእኔ ጥያቄ። እየቀለድሽ ነው?
የምሬን እንዴ? አሁን እርጉዝ መሆን ታውቂያለሽ አንቺ?
አላውቅም፣ ግን ምንማ የለውማ።
እንዴ መች ይታወቃል?
ቀልደኛ።
መች ታውቂያለሽ አንቺ?
እና ነገ ልትወልጂ ነው የምትሄጂው?
ከምንድን ነው የምታረጊው?
ነገ አይደለም የምወልደው።
ነው ነገ ልጀምር ነው የምትሄጂው?
አይደለም፣ ከምን ነው የምታረግዚው?
ምን እናውቃለን?
ሳታገቢ ከምን ነው የምታረግዚው?
ሰው እንዴት ነው የሚወልደው?
እ?
ሰው እንዴት ነው የሚወልደው?
አግብቶ።
መጀመሪያ ይጋባል።
ካላገባሽ መውለድ አይቻልም?
አይደለም፣ ይጋባል ይጋባል።
አዎ።
ከዛ አብሮ ይተኛል። ከዛ ልጅ ይፈጠራል። ያው መከላከያ አይ መከላከያ ምናምን ካልተጠቀሙ፣ ፖሊስ መከላከያ ምናምን ካልተጠቀሙ ልጅ ይወለዳል።
አንተ process ነው የምታስበው። ፖሊስ መከላከያ።
መውለድ እኮ በጣም ቀላል ነገር ነው። ምንም የሚከብድ ነገር እኮ አይደለም።
በጣም
ኧረ በእናትሽ
ስለዚህ እኔም ደግሞ ልጅ መውለድ ስለምፈልግ
ዝም ብሎ ይወለዳል እንዴ?
ወልደሽ ያሳይኝ እስኪ እዚህ ጋር።
በአጋጣሚ ምናልባት የሚወልዱ ሰዎች አሉ።
አይደለም፣ ቆይ ቆይ፣ እዚህ ወልደሽ እስኪ ያሳይኝ ቀላል ከሆነ መውለድ።
ልጅማ በአንድ ደቂቃ ይወለዳል እንዴ? በአንድ ቀን ይወለዳል። ስለዚህ
አይ በ9 ደቂቃስ?
አንቺ ምንድን ነው የምርሽ ነው እንዴ አንቺ?
የምሬን።
አይ ይሄ ቀልዱ ተይው፣ ወልዳል ምናምን የሚለው መሄድ ፈልገሽ ነው?
መሄድ ፈልጌ አይደለም። እኔ ልጅ መውለድ ስለምፈልግ አሁን ከእናንተ ጋር መቀመጥ አልፈልግም። ስለዚህ ያው ልንገራችሁ ብዬ ነው።
አሁን ማለት
ምንድን ነው? እንዴት ነው እሱ? የምን ልጅ ነው የምትወልጂው?
ልጅ ነዋ እንዴ?
ምን ትጨማለቃለሽ?
አይ አሁን ባሮክን ስታይ አብሮሽ ነው ልጅ?
ዝም በይ።
አዎ።
የምን ልጅ ነው የምትወልጂው?
ልጅ ነዋ።
ልጅ ነው አትበይ። እዚህ እንትን አንቺ ትገለፍጫለሽ።
የምር እየቀለድኩ ወይም እየሳቅኩ አይደለም።
እኔ እኮ እየቀለደች መስሎኛል።
እኔ እስካሁን እያየኋት
ልጅ ምን ዝም ብሎ ነው እንዴ ልጅ የሚወለደው?
አዎ ልጅ መውለድ ምን ቀላል ነገር እኮ ነው። ምን የሚከብድ ነገር አለ?
በጣም። በጣም በጣም። ኧረ አንቺ የምራት በይ።
እንዴ አላለችም።
የምር አለችም በእናትህ እንዴ።
እኔ እየቀለድኩ አይደለም፣ የምሬን እየነገርኳችሁ ነው። ግን ስሄድ ሄድሽ ለምን ሄድሽ ምናምን እንዳትሉ።
ልጅ መውለድ
ስለዚህ ደግሞ
እና
ወዴት ነው የምትሄጂው?
ምናምን
ሲጀመር ወዴት ነው የምትሄጂው?
በዚህ ሰበብ ነው የምትሄጂው። ደግሞ ስነ ስርዓት ያዥ ያመጣ እንዴ እቺ ቀልድ ቀልድ የሚያስመስል እኮ እኔ ቀልዷ መስሎኛል።
አንቺ ነሽ አንዳንዴ ኮስተር ማለት አለብሽ።
የምር
መቆጣት ያለብሽ
አይ ቁም ነገር እኔ እየቀለደች እኮ ነው የመሰለኝ። አንቺ ዝም በይ።
ማውራትሽ እና ማሰብሽ በራሱ ማለት ነው። የሰው ልጅ እንዴት ነው እሱ ሳያገባ ልጅ የሚወልደው?
እንዴ መብቴ ነው መሰለኝ።
አንቺ አትጨማለቂ።
እሰይ።
ዝም ብሎ ከመሬት ተነስቶ መውለድ አለ እንዴ?
ሰው ችግር ካልገጠመው በስተቀር
ፈልገው
ችግር ካልገጠመው ካልተደፈረ ከዛ በስተቀረ
እኮ በአጋጣሚ ሰው ሊወልድ ይችላል።
ተገዶ ሳያገባ አይወልድም ልጅ። እንደ አባቱ ማን ብለሽ ልትነግሪኝ ነው?
ማንም ይሁን በቃ ሰው ይሁን እንጂ ማንም ይሁን።
አንቺ ሲጀመር እንደዚህ አይነት ነገር እሱ ፊት ለምን የምታወሪው? ያምሻል።
ምን አይነት ወሬ ነው የምታወራው?
እኔ እኮ ሌላ ነገር እንዳታስቡ ለምን ሄድሽ ምናምን ብላችሁኝ እንዳትጠይቁኝ።
ሲጀመር አንቺ እስካሁን ታግሼሻለሁ ሚቲ። ታግሼሻለሁ እስካሁን። ከዚህ በኋላ ጸጥ በይ በቃ።
ምንድነው ጸጥ የምለው? እኔ እኮ
ጸጥ በይ በቃ፣ ዝም በይ አልኩ።
ነው።
ምንድን ነው?
እኔ ምን ነግሬያቸዋለሁ።
ለቀልድም እኮ ለከት አለው።
አንቺ ዝም በይ። ያማታል እንዴ ልጅቷ?
በኋላ ግን አልነገርሽኝም ምናምን እንዳትዩ።
በጣም። ኧረ በጣም በጣም ጥሩ ነገር
አታውሪ በቃ አንቺ ከእሷ ጋር አታውሪ፣ ዝም በይ አልኩ።
እንዴ እየሰማሁ እስካሁን እኮ እየቀለደች ቀልድ ሁሌም ስለምትቀልድ አንቺ ዝም በይ።
መልስ እንዳትሰጪ ዝም በይ አልኩሽ።
ሁሌም ስለምትቀልድ እኮ ቀልድ እየቀለደች ነው መሰለኝ።
ሌላውን ቀልድ ተይው፣ አንቺ ዝም በይ። ከዚህ በኋላ ዝም በይ አልኩሽ።
ደግመሽ እንዳታወሪ። ይሄ ቀልድ አይነፋም፣ ደስ አይልም።
ቀልድ አይደለም፣
የሚጠቅምሽና የማይጠቅምሽ ነገር
አንቺ መልስ እየሰጠችኝ እኮ ነው።
እንዴ እኮ እኔ እኮ የሚጠቅመኝ ነገር እና የሚጎዳኝ ነገር እኮ አውቃለሁ።
እኮ ዝም ብለሽ
ስለዚህ እፈልጋለሁ።
ምኑ ነው የሚጠቅምሽ? ምኑ ነው የሚጠቅምሽ? አባት የሌለው ልጅ መውለድ ነው የሚጠቅምሽ?
አዎ፣ ምን ችግር አለው? መብቴ እኮ ነው። እንዴ አላሉ
እና እኛ ውሃ እስኪጠማን ድረስ ሁሌ ከአንቺ ጋር የምናወራው ውሃ እስኪጠማው ድረስ ቁጭ ብሎ የሚመክርሽ እሱ የምናወራሽን ታዲያ ለምንድን ነው ታዲያ እኛ
ጅል ነገር ናት እንዴ?
ስለዚህ እኮ ጠየኩኝ።
ሴት ልጅ እኮ ነሽ። ቆይ ዝም በላት። ሴት ልጅ እኮ ነሽ።
እኮ ነኝ።
እናትሽና አባትሽ ከየት ነው ያመጣሽው ልጁ ማን ነው አባቱ ብሎ ይጠይቁሻል። ልጁ ሲያድግ አባቴ የት ነው አባቴ ማን ነው ብሎ ይጠይቅሻል። ሲጀመር እኛ ማናውቀው ጓደኛ እኛ እንትን ማንለው ሌላ ይሄ የሚጀነጅንሽ ምናምን ከሆነ እዛ አገር ቤት ምናምን አግኝቶ የሚጀነጅንሽ ነገር ከሆነ ቁም ነገር ላይኖራችሁ ይችላል። መጀመሪያ አጣሪ፣ ስለ ማንነቱ ስለ ምንነቱ አጣሪ። ማግባትን ሳታወሪ ሎጅ ነው ምን ማለት ነው?
በቃ መውለድ ፈለኩኝ፣ መብቴ እኮ ነው።
አንቺ ቢያንስ
አንቺ ይቺ ልጅ ዛሬ በዚህ በትራስ ነው ፊትሽን ማበላሽልሽ።
ለምን? በምን ምክንያት?
እንደዚህ
በምን ምክንያት የምታወሪው ነገር እኮ ሌላ ያጋድላል እኮ። እነሱ ቤት ሆና አረገዘች እኮ ነው የሚባለው፣ ሌላ ቀርቶ ማለት ነው።
እኔ እኮ
ህይወትሽም ተመሰቃቅሎ ነው ጎዳና ላይ ከነ ልጅሽ በቆሎ እየጠበሽ እንትን የምትይው።
ኧረ እኔ በቃ ልጅ መውለድ ብቻ ነው የምፈልገው፣ ሌላ ነገር ምንም አያገባኝም።
ያማል።
ነገርኳችኋ፣ ስለነገርኳችሁ ያው ከተቆጣችሁ አያገባኝም።
እኔ እኮ ሁኔታው ነው የሚያስቀኝ። በመሀል መሀል እኔ ምን
አትገልፍጭ አንቺ። እየቀለድሽ ነው አብረሻ።
ምንድን ነው የምቀልደው እኔ?
እና ታዲያ ምንድን ነው እሱ የሚያስገለፍጥ?
እየሰማሁ ሁኔታውን እያሳቀኝ
ምንም ምን እንደሚያስቅ ነገር ያለ ዘግናኝ ነገር እያወራች
ምንድን ነው የሚያስቅ? ምንድን ነው የሚዘገንነው? አንተ ደግሞ እንዴ መብቴ እኮ
ዝም በይ አንቺ።
አንተ ቆይ።
ተነሽ ከዚህ ጋር።
አንቺ ስነ ስርዓት
አንቺ እንዴት ነው የምታወራኝ?
አያገባኝም።
አንቺ ነይ በቃ ዝም በይ በቃ። ከዚህ በኋላ ድምፅ እንዳልሰማ። መብትና ግዴታሽ ነው። ልጅ ማርገዝ እና ልጅ ማምጣት ነው ወደዚህ ምድር መብትሽ።
አዎ መብቴ
ለልጁም ትጠየቂያለሽ።
እነሱ እኮ ጥያቄ ትሆኛለሽ ልጅ
እኮ ልጠይቅለት እኮ ነው ለዛ። ስለዚህ
ሲጠሉታል እግዚአብሔር እሷ የሆነ የሆነ ነገር ያደርጋታል።
እንትን ይሄ ብርጭቆ እዚህ ጋር አንሽልኝ፣ ለዋ ላይ ነው የሚጨርሰው።
የምርጥ ደህና ነች። እግዚአብሔርን ፍቅር
ምን ብሏት ነው?
ይሄ በመሀል መሀል እንዲህ እንዲህ ያደርጋል።
ይሄ ስልክ በመሀል በመሀል እየወጣች የምታወራው ነገር ምን ብሎሽ ነው?
ልጅ አዎ እንውለድ ስላለኝ በቃ እንውለዳለን አልኳት።
ካልመጣች ብሎሽ ነው?
ምክንያቱም እሱ ብሎኝ አይደለም።
አንቺ በጣም
ሲጀመር የምን ጓደኛ ኖራት ነው? ጓደኛ እኮ የላትም እሷ።
በጣም የዋህ ናት ፍቅር ይቺ ልጅ።
አንቺ ጓደኛ ያለሽ
አይደለም፣ በጣም የዋህ ነሽ።
የለኝማ። እንዴት የምትይኝ?
ቆይ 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 ልጅ እንውለድ የማንም ጎረምሳ ልጅ እንውለድ ስላለሽ ብቻ ከፍተሽ ልትሰጪ ነው ሄደሽ?
የላትም።
ክፍት
ፍቅር ይቅርታ፣ እግዚአብሔርን እኔ
አንቺ ዝም ብለሽ አታስቂኝ እንዴ! እኔ serious የምር እያወራሁ ነው።
ምን ትላለች ይቺ?
ስለዚህ ያው
ሴት ልጅ እኮ ነው። ሴት ልጅ ልጅ መውለድ አይደለም ቀሚሷን እንኳን ከፍ ለማድረግ እኮ ብዙ ነገር አልፋ ነው። አንቺ እዚህ ጋር ቆመሽ በስልክ ላወራሽው ሰው ውለጅልኝ ብሎኛል ብለሽ አንጠልጥለሽ ልትሄጂ
ብሎኝ አይደለም።
ጭራሽ?
አዎ እኔ ነኝ ያልኩት እንውለድ ብዬ።
Okay፣ ጭራሽ አንቺ ብለሽ
አዎ
ፍቅር ተዋት በቃ። እኔ ነገ እደውላለሁ።
አታሰድቢ እዚህ ሁሉ ቤተሰቦችሽም አካባቢሽ ላይ ያሉ ሰዎችም ከእሷ ጨምሮ ጨዋና በስነ ስርዓት የኖሩ ሰዎች ናቸው።
እኔ እደውላለሁ።
ገባሽ? አንቺ ልውለድልህ ብለሽ ነው እንደምትወልጂው ጭራሽ።
አገባኝ ስለእነሱ ምን አገባኝ እኔ ስለ ራሳቸው ስለ ራሴ እንጂ እንዴ። በቃ ልጅ መውለድ ፈለግኩ ወልዳለሁ።
ፍቅር እኔ ከዚህ ቤት እወጣለሁ። ከዚህ በኋላ ከዚህ በላይ ከቆየ አለቃትም። ጨምላቃ ምን ትጨማለቃለች ይቺ?
ልጅ የመውለድ
ዝም በይ በቃ። ዝም ካለች እኔ ከዚህ ቤት እወጣለሁ በቃ።
ለምን ዝም እላለሁ
ምን ትላለች ይቺ?
አንተ ትውጭ በል ማሪ።
እንዴ?
አንተ አንቺ ምንድን ነው
እሰፋልሻለሁ
ለምንድን ነው ስነ ስርዓት የማይኖርሽ?
እዚህ
ምን አደረኩኝ እኔ እኮ መብቴ የራሴ መብት እኮ ነው።
እንደዚህ አይባልም።
አላሉ
ተይ ልቀቂኝ በቃ። ከዚህ በኋላ እንዳታወሪ እንዳታወሪ፣ ቁጭ እላለሁ እዚህ ቤት ውስጥ። ሌላ ነገር የምትፈጥሪ ከሆነ ደግሞ ሌላ
አላወራው እኔ እኮ ፍቃዳችሁ እኮ ነው።